ሰላም። ዛሬ በጣም ጠለቅ ያለ topic ነው ይዤ የመጣሁት። የተለምዶ እውነትና የመጨረሻ እውነት ነው። የተለምዶ እውነት ምሳሌ አንደኛው በተለምዶ ቋሚ እኔ የሚባል አለ ብለን እናስባለን። የመጨረሻው እውነት ግን እኔ የሚባል የሚያዝ የሚጨበጥ ነገር የለም። በተለምዶ እውነት ግን እኔ ነኝ አሁንም ማወራው፣ እናንተ ናችሁ as a individual የምትሰሙኝ። እስካልበታተን ነው በጥልቀት እስካልገባን ድረስ በተለምዶ ትክክል ነው እኔ የሚባል ነገር አለ። በተለምዶ የተስማማንበት ነገር ነው። ኮንቬንሽን ነው፣ የምንግባባበት ነገር ነው። ይጠቅመናል። Day to day ህይወታችን ላይ ብዙ ነገሮችን አቅልሎልናል። ህይወታችን smooth እንዲሆን አድርጎልናል። በተለምዶ የተለምዶ እውነት ይባላል እሱ። ቀን ተቀን ህይወታችን ላይ just ጊዜ ላለማቃጠል የምንጠቀመው እውነት ነው። Ultimate truth ደግሞ አለ። ብዙ ሁኔታዎች ተመቻችተው የተፈጠርኩ የብዙ ነገሮች ክምችት ነኝ እንጂ individual አይደለሁም፣ አንድ ነገር አይደለሁም። ሁሉም ነገር connected ነው። ይሄ ultimate truth ይባላል። ይሄ የመጨረሻ እውነት ይባላል። እኔ እዚህ ለመግለጽ የምፈልገው ማለት ነው እነዚህ ሁለቱን እንድንለያቸው ነው። በጣም ትልቅ ነገር ነው። ለምሳሌ የምሰቃየው፣ የምናደደው፣ የምቀናው because of self ነው። እኔ የተነካው እላለሁ፣ ምኑ ጋር እንደሆነ አላውቅም። በጥልቀት ስንዘረዝረው እኔ የሚባል ነገር የለም። እኔ የሁኔታዎች ስብስብ ነኝ። እኔ ያየሁት ነገር ነኝ። እኔ mirror ነኝ። እያስተጋባው ነው። የራሴ የምለው ነገር የለኝም። እኔ ካልኩ ማለት ነው። የብዙ ነገሮች ለምሳሌ የተለምዶ እውነት ነው ስድብ ስሜት ያደርገናል። ስድብ ቃል አራት አምስት ፊደሎች ማለት ነው። በተለምዶ እኔንም ያደረገኛ አጠገብ ያለውን ሰው ያደርገዋል። ሁሉንም ሰው ያደርጋል። የሆነ ሰው ሲሰደብ ደስ አይለውም። መሰደብ የሆነ part ኤን ይነኳል የሚባል የተለምዶ እውነት አለ። የተለምዶ እውነት ነው፣ የመጨረሻ እውነት አይደለም። ለምን የሚገራርሙ wise ሰዎች፣ የሚገራርሙ ጠቢቦች ደግሞ ያቺ ትንሿ ፊደል አትነካቸው። እነሱ የተለምዶ እውነትና የመጨረሻ እውነት እንዳለ ስለሚያውቁ ማለት ነው። እኛ ግን የተለምዶ እውነትን የመጨረሻ እውነት አድርገነዋል። እኔ ዛሬ ከተሰደብኩ እኔ የሚባል ነገር ስላለ ማለት ነው፣ እኔ ዛሬ ሙሉ ቀን እረበሻለሁ። ይሄ የመጨረሻ እውነት ነው ብዬ አምኛለሁ። እኔ የሚባል የሚነካ part አለኝ ብዬ በሀሳብ create የተደረገ መሆኑን ካለማወቅ የተነሳ እሰቃያለሁ። ከህይወቴ ውስጥ ሰላምን አጣለሁ። ስለዚህ ምን ያህል wisdom፣ ምን ያህል በጥልቀት ማየት powerful እንደሆነ፣ ወሳኝ ነገር እንደሆነ እዚህ ጋር ማየት እንችላለን ማለት ነው። በጥልቀት የማናይ ከሆነ ነገሮችን investigate የማናደርግ ከሆነ የተለምዶ እውነትን የመጨረሻ እውነት አድርገነዋል። Conventional ለመግባባት የምንጠቀመውን self ultimate አድርገነዋል። የማይሞት ነገር አለኝ እላለሁ። ለምን በተለምዶ ዘላለማዊ ነኝ የሚል feeling አለ። በጥልቀት ስናይ ግን የብዙ ነገሮች ስብስብ፣ የተፈጥሮ part ነኝ፣ አንዱ አካል ነኝ እንጂ ብቻዬን ተነጥዬ የምወጣ ነገር እንዳልሆንኩ ማወቅ እጀምራለሁ በጥልቀት ሳይ። እዚህ ጋር ነው እንግዲህ አንዳንዴ people ተፈላሰፍን የሚለን ወይም እንደዚህ አይነት ነገር ስናወራ ብዙ ሰው አለዋጥ የሚለው ጥልቀት የሌለው እይታ ስለሚያይ። ከላይ ከላይ ስል በተለምዶ ማለት ነው። የተለምዶ እውነታችን ከላይ ከላይ ነው። ሁሉም ሰው ስለተስማማበት ትክክል ነው ብለን እናምናለን። ጠለቅ ስንል ግን የመጨረሻውን እውነት እየፈለግን ስለሆነ ስንፈላሰፍ፣ በጥልቀት ስናይ፣ በደንብ ስንቆፍር አሁን ያልኩት ነገር ይሄ ዘላለማዊ የሚባል ይሄ ቋሚ ነገር ይሄ የሚያዝ የሚጨበጥ part እንደሌለ እናውቃለን። Everything እስከዛሬ happen ያደረገብን ነገር፣ እስከዛሬ እየተፈጠረብን ነገር እንዳለ እንደተደጋገመ እናውቃለን። በተለምዶ እውነት normal ነው ያልነው ቀንና ቦታ እየቀያየረ የሚያሰቃዩን የተለያዩ አይነት ነገሮች የመጨረሻን እውነት ስለማናቅ ነው። Ultimate truth ስለማናቅ ነው። Self አለ ቋሚ ነገር አለ ብለን ስለተጣበቅን ነው። ስለዚህ እንድለዩልኝ ነው። Self የለም እኔ የሚባል ነገር የለም ስል በተለምዶ ሲሆን በ ultimate truth አይን እያየሁት ነው። ለምን እውነተኛ ሰላም ለማግኘት እነዚህ እውነቶች በተለምዶ እንደሆኑ፣ conventional እንደሆኑ፣ ለመግባቢያ ብቻ እንደምንጠቀማቸው ማወቅ አለብን። Seriously take ማድረግ የለብንም። በዛ መልኩ ሰላም አይገኝም። በዛ መልኩ ስቃያችን አንቀንስም። በዛ መልኩ ቅናትን አናቆምም። በዛ መልኩ ንዴትን አናቆምም። በዛ መልኩ ሰላም አናገኝም። በየቀኑ ሰላማችንን የሚረብሽ ነገር ሁልጊዜ ይመጣል። ለምን እኔ እያልኩ እኔ ተናድጃለሁ፣ እኔ ቀንቻለሁ፣ እኔ ቅር ብሎኛል፣ እኔ አልተመቸኝም እያልኩ ማለት ነው። ግን ሰላም seek የሚያደርግ ሰው፣ ሰላም የሚፈልግ ሰው ሁልጊዜ ወደ ውጪ እንትና አናደደኝ፣ እንትና አስቀናኝ፣ እንትና ሰላሜን አሳጣኝ፣ እንትና አስፈራራኝ ማለት ያቆምና ማን ነው የሚፈራው? ማን ነው የሚናደደው? ማን ነው የሚቀናው የሚል ጥያቄ መጠየቅ ይጀምራል። የዛን ጊዜ የምናገኘው ultimate truth ነው። የዛን ጊዜ የምናገኘው የመጨረሻ እውነት እኔ የሚባል ነገር የለም፣ የሚያዝ የሚጨበጥ ነገር የለም። Everything is fabrication ነው፣ የተፈበረከ ነገር ነው። የፈበረከውም ሀሳባችን ነው፣ የፈበረከውም mind ኣችን ነው፣ ያልተገራው mind ኣችን ነው የሚለው እስከዛሬ ስደጋግም የነበረው እውነታ ጋር እንደርሳለን ማለት ነው። ስለዚህ ሀሳብ ላይ መስራት እንጀምራለን። አሁን እኔ self የለም ስል ታሪክ ከማውራት ይልቅ፣ ከመከራከር ይልቅ፣ ተቃራኒ ከመሆን ከመቃረን ይልቅ እስቲ ልየው ብላችሁ ካያችሁት እውነትም ተርጓሚ ነው ችግር እየፈጠረ ያለው፣ ego ኣችን ነው ችግር እየፈጠረ ያለው። ያስገባል information፣ ከዛ በኋላ process ሲያደርግ ነው ችግር እየፈጠረ ያለው። እኔ እያለ ነው process የሚያደርገው። እኔ ተናድጃለሁ አይደለም፣ situation ኑ የሚያናድድ የሆነ ምክንያት እኔ ጠባብ ከመሆኑ የተነሳ፣ እኔ እይታዬ ጠባብ ከመሆኑ የተነሳ ነው እንጂ የሚያናድድ ነገር የለም፣ ወይም ደግሞ እኔን የሚያናድድ ነገር የለም፣ because እኔ የሚባል ነገር ስለሌለ። እሺ፣ ግራ ሊያጋባ ይችላል። ምሳሌ ልስጣችሁ። እኔ በራሴ ያየሁትን ነገር ልንገራችሁ። ለምሳሌ meditate ሳደርግ ምናምን የሆነ የተረዳሁት ነገር አለ። ለምሳሌ እኔ የሚያናድደኝ የሚያስቀናኝ ነገር አተረጓጎሜ እንደሆነ አውቄዋለሁ። ስለዚህ ብዙ ጊዜ በጣም careful ና አጠነቀቅና ማለት ነው እንዳያናድደኝ ያ ነገር እንዳያስቀናኝ መጀመሪያ ሰራበታለሁ። Normally meditate ሳደርግ ከሚያስቀኑኝ ነገሮች ከሚያናድዱኝ ነገሮች አልጸዳውም። አሁንም የሚያስቀኑኝ ነገሮች አሉ፣ አሁንም የሚያናድዱኝ ነገሮች አሉ። ግን አሁን ምንድን ነው የተለየው? Meditate ሳደርግ ወይም ቁጭ ብዬ ወይም በጥልቀት ሳይ ማለት ነው እነዚህ ነገሮች አሁን ማየት እጀምራለሁ። በዚህ መንገድ ቅናት እንዳይመጣ፣ በዚህ መንገድ fear እንዳይመጣ፣ በዚህ መንገድ ንዴት እንዳይመጣ ራሴን አዘጋጃለሁ ማለት ነው። ስለዚህ next time አሁን ቅናቴን የማቆምበት፣ ፍርሃቴን የማቆምበት፣ ንዴቴን የማቆምበት ትልቁ ምክንያት በ meditation ያገኘሁት በጥልቀት አይቼ ያገኘሁት ነገር ምንድን ነው? አንድ expect አደርገዋለሁ፣ ጠብቀዋለሁ። ለምሳሌ መኪና ስለሚመቸኝ ወይም ብር ስለሚመቸኝ የሆነ ሰው ብር ሲያገኝ ያስቀናኛል። የሆነ ሰው እኔ ማቀው ወይ ምናምን መኪና ሳይ ያስቀናኛል። ያው በሌላ ቋንቋ ምንም የምፈልገውን ነገር ሳይ እቀናለሁ አይደል? እኔ የሌለኝ ግን ሌላ ሰው ያለውን ነገር ሳይ እቀናለሁ። ስለዚህ እሱን አውቃለሁ። አሁን አልዋሸሁም፣ ራሴን አልቀና ምናምን አልልም። ቅናት ይመጣል፣ like እንደ ብልጭ ድርግም ማለት ነው። እንደ ማብሪያ ማጥፊያ የለውም። አልቀናም ብዬ ምጫነው button እንደሌለ አውቄያለሁ። እሱ ማለት ለራሴ እውነት ሆኛለሁ ማለት ነው። ቅናት ይመጣል አውቃለሁ። ስለዚህ እኔ ማድረግ ያለብኝ reaction ነው። ተርጓሚው ላይ እሰራለሁ። Mindfulness ኤ ተርጓሚው ነው። ልክ የሚያስቀናኝ ነገር ሲመጣ አሁን ሁለተኛ አልቀናም ብዬ ራሴን ስላልቆለልኩ ማለት ነው። ያ ቅናት ሲመጣ አሁን ቶሎ በጥልቀት አየዋል። Which is ለምሳሌ ሲያስገባ ለምንድን ነው ያ ሰውዬ ይሄ ነገር ያለው፣ ለምንድን ነው እኔ ይሄ ነገር የሌለኝ ብሎ የሆነ ምስኪን ሆኖ በሀሳብ ይመጣል። እኔ ተበድያለሁ፣ እኔ የሆነ unlucky ነኝ፣ እድል የለኝም፣ የሆነ ላይ ካላራ ላይ ምስኪን ይሆናል በሀሳብ ማለት ነው። ያ ሰውዬ ታድሎ ምናምን እያለ ይመጣል። Like ይለያየናል፣ እኔ እሱ እያለ ማለት ነው። ከዛ በኋላ እሱ እኮ ያ ነገር አለው፣ አንተ እኮ ይሄ ነገር የለም ብሎ ያስቀናኛል። እንደዛ ነው ቅናት የሚሰራው። ሁላችሁም በጥልቀት ካያችሁት obviously ባታዩትም ግልጽ ነገር ነው። አሁን ትልቁ part የ mindfulness part እዚህ ጋር እንደዚህ ውጪ ሆኜ ስለምታዘበው፣ እንደዚህ ሆኜ ስለማየው አሁን አንዳንድ ጊዜ ከባድ ካልሆነ ቅናቱ ያስቀኛል። መጀመሪያ ማለት like ያስቀኛል። ይሄ purpose ኡ ምን እንደሆነ ይገባኛል። የኔን ሰላም ለመንጠቅ ካልሆነ የኔ ቅናት አንድ ጥቅም ሲጠቅመኝ እስከ ዛሬ አላየሁም። 50ኛ ጊዜ እኮ ነው ቅናት ሲመጣ፣ አንድ ቀንም ጠቅሞኝ አያውቅም። ስለዚህ ይሄ realization ይሄ ግንዛቤ ስላለኝ አንዳንድ ጊዜ ቀላል ሲሆን ቅናቱ ስቃለሁ። Obviously አጋጥሞኛል። ይሄ ሁሉ በ mindfulness ነው። በፊት ግን እበግን ነበር። ለምንድን ነው የሌለኝ፣ ያልታደልኩ ሰው ነኝ ምናምን የሚያስጠላ የ ego ልፍለፋ አለ። እሱ ሙሉ ቀን ይረብሸኝ ነበር። Mindfulness ግን አሁን እታዘበውና እንዴት እንደሚተረጉመው ego ዬ መሳቅ ጀምራለሁ። Because የሚቀበለው self የለም፣ እኔ የሚባል ነገር የለም። እኔ የቱ እኔ እግር፣ እኔ እጅ፣ እኔ ጭንቅላት፣ እኔ አይምሮ፣ የትኛው ነው እኔ የሚባለው? በሀሳብ create የተደረገ ነገር እንደሆነ በጥልቀት አይቼው ተረድቼዋለሁ። Ego ዬ ማለት እኔ ብሎ የሰራው ነገር የሀሳቦች ጥምር ነው ማለት ሀሳብ ነው የማይያዝ የማይጨበጥ ነገር እንጂ ቋሚ የሆነ ነገር የለም። ስለዚህ አንድ እኔ በሚለው አላምንም። እኔ የብዙ ነገሮች ስብስብ ነኝ። እኔ የቤተሰቤ፣ እኔ የ environment ሁሉ ስብስብ ነኝ። ስለዚህ እነዚህ ሁሉ ስብስቦች በመኪና አይቀኑም obviously። ይሄ የ ego concept ግን እኔ ብሎ የሰራው ድፍን ቋሚ ነገር ግን በመኪና ይቀናል። ልብ ባልል ኖሮ እንደምረዳው ከሆነ እኔ ቋሚነቴ ማለት እጅና እግሬን እኔ ማሰራው ይመስል፣ የልብ ምቴን እኔ ማሰራው ይመስል፣ ጨጓራዬ እኔ በእኔ ትእዛዝ ይፈጭ ይመስል፣ ኩላሊቴ በእኔ ትእዛዝ የሚያጣራ ይመስል፣ ስንትና ስንት ሺህ mystery ነገሮች የሚገርም ተአምር ነገር ሰውነቴ ላይ happen እያደረገ ነው፣ እኔን እንድኖር የሚያደርገኝ ማለት ነው። ይሄ የተለምዶ እኔ የሚለውን part function ወይም ደግሞ እንዲሰራ ስንትና ስንት ነገር run እያደረገ ነው። ታዲያ አሁን እንግዲህ እስቲ እቺን just አንድ ጊዜ ቆም ብላችሁ ይሄ የ ego ስራ አይደለም ወይ? እነዚህን ሁሉ እኔ አሰራቸው ይመስል ልክ በእኔ ቁጥጥር ስር እንዳሉ አድርጎ ማንነቴን create አድርጎታል። ታዲያ ይሄ ቆም ብላችሁ ስታዩት የእውነት ሀሳባችሁ የሚነግራችሁ story አይደለም ወይ? እውነታ ነው ወይ? እውነታ ነው ወይስ story ነው? የሚነገራችሁ ተረት ተረት አይደለም ወይ? የተለምዶ እውነት ነው፣ እስማማለሁ። እኔ ብዬ ስሜን ጠርቼ የሆነ ነገር ሳዘጋጅ እኔ ነኝ፣ ለሆነ ነገር ስሰጥ እኔ ነኝ ለእሱ የምሰጠው። አዎ ተለምዶ ነው። Ultimately ግን የመጨረሻ እውነት ግን አይደለም። እኔ የሚባል የመጨረሻ እውነት የለም። ስለዚህ እኔ የሚባል የመጨረሻ እውነት ከሌለ ታዲያ ለምን ነው በተለምዶ እውነት ሰላሜን የማጣው? በቃ እንደዚህ ብላችሁ እንድትጠይቁ ነው። Meditation ወሳኝ የሆነው፣ ወደ ውስጥ ማየት ወሳኝ የሆነው ይህንን እውነት ስለሚነግር ነው። ይህንን የተለምዶ እውነትና የመጨረሻ እውነት እንድታውቁ ስለሚያደርጋችሁ ነው። ስለዚህ አሁን ቀን ተቀን ህይወታችሁን ምን የተለምዶ እውነት እንደሆነ which is seriously take የማታደርጉት ነገር፣ ሰው ማትገሉት በእኔ ምክንያት በተለምዶ እውነት ሰው አትገሉም። አሁን ከሰው ጋር አትጣሉም። አሁን አትቀኑም። አሁን የተለምዶ እውነት ነው፣ ለመግባባት ነው፣ ለመኖር ነው። ኧረ በእናትህ እውነት ትክክለኛ እውነት የመጨረሻ እውነት አይደለም። የመጨረሻው እውነት አንድ ነን፣ ሁላችንም አንድ ነን፣ interconnected ነን፣ የተያያዝን ነገር ነን። ምንነጥል ነገር አለ። ከኔ ውስጥ ነጥዬ ማውጣው ነገር የለም። አንድ ነው ምለው ነገር የለም። እኔ ለብቻ የሆነ ቦታ ብጣል ዋጋ የለኝም፣ ደርቄ ነው ሞተው። እኔ አሁን ይሄ ego ይሄ የቆለልነውን part ኣችንን እስቲ ለይተን እናውጣው። እስቲ አሁን ያለኔ የምትሉ ሀሳባችሁ ነው ያለኔ የሚለው እኔ ራሴን የቻልኩ ነኝ፣ እኔ ራሴን በራሴ መምራት እችላለሁ የምትሉ ሰዎች እስቲ ታዘቡት፣ ስንትና ስንት ሁኔታዎች ተመቻችተው እንደሆነ እንደዚህ እንድታወሩ ራሱ እኔ ራሴን እችላለሁ፣ እኔ ራሴ ምናምን እንድንል ራሱ ማለት ስንትና ስንት ሁኔታዎች ተመቻችተው እንደሆነ እንታዘብ፣ እሱን እንገንዘብ። በተለምዶ እውነት አንሸወድ። የመጨረሻ እውነት በጣም የተለየ ነው። Meditation የሚያስፈልገው፣ ጥበብ የሚያስፈልገው ለዛ ነው። Wise ሰዎች የሚያስፈልጉን እዚህ ዓለም ላይ ለዛ ነው። Everyone የሚነግራችሁ የተለምዶ እውነት ነው። እንዴት ሀብታም ሁኑ፣ እንዴት successful ሁኑ፣ የተለምዶ እውነት ነው። አንተ successful ሁን፣ አንተ ሀብታም ሁን። የትኛው አንተ? አይምሯችሁና ሰውነታችሁ ማለት ነው። እንዴት እንደሚሰራ ማወቅ አለብን። እሱን ደግሞ ለማወቅ የመጨረሻውን እውነት ለማወቅ ጥረት ማድረግ አለብን። የተለምዶ እውነት ቀላልና cheap ነው። It's everywhere ነው። Instant gratification ነው። It's like ከላይ ከላይ ነው። ሆይ ሆይ ነገር ነው። ዛሬ የሆነ ነገር ሳደርግ ደስ ይለኛል። ማነው ደስ ያለ? እኔ። የትኛው እኔ? ይህ የተለምዶ እኔ፣ በተለምዶ ስም ተሰጥቶኝ የምንቀሳቀሰው እኔ። የመጨረሻው እውነት ግን ማለት ነው ultimate truth ግን ምን ይላል? ደስ አለ አይደል? ያልፋል። ስለዚህ እወቀው። እሱን ደስ አይበል አላለም፣ ግን ደስ አላ ያልፋል፣ እወቀው፣ አታካብድ፣ because ስለሚያልፍ። የተለምዶ እውነት ምን ይላል? ደስታው ቋሚ ነው። የሆነ ላይ እስቲ አዳምጡት። የሚያልቅ አይመስለንም። ቋሚ አድርገን ነው የምናስበው። ቋሚ አድርጎ የሚያስብ የተለምዶ እውነትን የመጨረሻ እውነት አድርጎ የሚኖር ሰው ነው። ስለዚህ በደመነፍስ የሚኖር ሰው ማለት፣ ልብ ማይል ሰው ማለት፣ mind ኡ ያልተገራ ሰው ማለት የተለምዶ እውነትን የመጨረሻ እውነት አድርጎ conventional truth ን ultimate truth አድርጎ የሚኖር ሰው ነው። ስለዚህ እነዚህ ሁለት እውነቶች እንዳሉ እወቁ። የተለምዶ እውነት አለ። አሪፍ example እኔ የምትሉት ራሳችሁን ከሁሉም የምትለዩት በተለምዶ እውነት ምክንያት ነው። Ultimately የመጨረሻ እውነት ላይ የሚለይ ነገር የለን። ሁላችንም connected ነን። ብዙ ነገሮች ያስፈልጉናል እኛ exist ለማድረግ። ብዙ የተለያዩ ነገሮች የምናውቃቸው፣ የማናውቃቸው፣ ማየት የማንችላቸው። አየር ራሱ አይናየውም እኮ ግን part of us ነው። አየር ራሱ part of us ማይታየው። እሺ ውሃ ታዩታላችሁ፣ ምግብ ታዩታላችሁ፣ አየር አለ። ያለ አየር አልኖርም በሉ። ያው የሚያስቅ ቀልድ ነው እየቀለድኩ ያለሁት፣ ግን እውነት ነው። የማይታየው ነገር እስከዛሬ ቦታ ያልሰጣችሁት ነገር ይሄ እኔ ብሎ የሚቆልለው ማንነታችሁን እያኖረላችሁ ነው። ስለዚህ grateful እንድትሆኑ ነው። እውነተኛ የተለምዶ እውነትንና የመጨረሻው እውነት፣ conventional truth ና ultimate truth ን እንድትለዩ ነው። ጥበብ ማለት የመጨረሻው እውነት እንድናውቅ የሚያደርገን ነገር ነው። Knowledge ማለት የተለምዶ እውነት ነው። ስለዚህ እንድትመርጡ ነው። በጥልቀት ማየት ወደ መጨረሻው እውነት ultimate truth ይወስደናል። ከላይ ከላይ ማየት is obvious ኡን የተለምዶ እውነት እያሳደድን እቺ momentary ደስታ እያገኘን አንዴ እየወጣን አንዴ እየወረድን እየተጋጨን አንዴ እዚህ እያለን አንዴ እዛ እያለን ግራ እንደተጋባ እንኖራለን። ስለዚህ ultimate truth ለማወቅ ወይም ደግሞ ultimate truth የሚባል አለ፣ conventional truth የሚባል አለ የሚለውን እንድታውቁ ነው። በጣም ወሳኝ ነገር ስለሆነ ነው። በጥልቀት መታየት ያለበት ነገር ስለሆነ ነው። Thank you for watching. Thank you for listening. Love and respect. Peace.